ሰሞኖች ነን። ይህ የተመረጡ ፊልሞችን የምናቀርብበት ልዩ ዝግጅታችን ነው። ዛሬ ጁማንጂ የተሰኘውን ልዩ ፊልም ይዘንላችሁ ቀርበናል። ፊልሙን ከወደዱ like ማድረጉን አይዘንጉ። ፊልሙ ሲጀምር በ1996 በአሸዋ የተሸፈነ ኋላ ቀር የቦርድ መጫወቻ ያገኛል። ወደ ቤት ወስዶ ለታዳጊ ልጁ ይሰጠዋል። አሌክስ ይባላል። አሌክስ ብዙም አልተደሰተም፣ ምክንያቱም አሁንም ማንም የሚጫወተው ሰው ስለሌለ። አንድ ቦታ አስቀምጦት አሌክስ ወደ ቪዲዮ መጫወቻው ይመለሳል። በዚያ ሌሊት አሌክስ ከተኛ በኋላ አንድ እንግዳ ነገር ይፈጠራል። ከቦርዱ የሚወጡት አረንጓዴ መብራቶችና የሚሰማው የድራም ድምፅ ከእንቅልፉ ይቀሰቅሰዋል። የቦርዱ መጫወቻ የነበረው ወደ ቪዲዮ መጫወቻ ተቀይሯል። አሌክስ የማወቅ ጉጉት ይዞት ወደ ማጫወቻው ከፍቶ ሲከፍተው ቤቱ በአረንጓዴ ብርሃን ይሞላል። ከ20 ዓመት በኋላ ስፔንሰር የቪዲዮ ጨዋታ ይጫወታል። እናቱ ስትጠራው ወደ ኮምፒውተር ተጠግቶ እያጠና ያስመስላል። በሩን ከፍታ ስትገባ ወደ እሷ ይዞራል። ስራ ለመሄድ እንደረፈደባት ነግራው ተሰናብታው ትወጣለች። ቀጥሎም ፍሬጂን እንተዋወቃለን። የከተማው ታዋቂ ኳስ ተጫዋች ነው። ወደ ትምህርት ቤት ለመሄድ ተዘጋጅቶ ለእናቱ ከስፔንሰር ጋር እንደሚገናኝ ይነግራታል። የትምህርት ነጥቡን ከፍ ለማድረግ ነው። እናቱም እሱና ስፔንሰር አሁንም እየተገናኙ መሆኑ አስገርሟታል። የትምህርት ነጥቡን ከፍ ለማድረግ እንዲያስብበት ትነግረዋለች። ቤትኒ ፍጹም የውሸት ህይወት የምትኖርበትን ፎቶ ለኢንስታግራሟ ትነሳለች። ያ ደግሞ ወደ ትምህርት ቤት ለመሄድ ጊዜ ይወስድባታል። ስፔንሰርና ፍሬጅ ውጭ ያረጀ ቤት በር ላይ ይገናኛሉ። የእብድ ቤት ነው የሚጠሩት። ፍሬጅ ስፔንሰር ያደረገውን ጃኬት አይቶ ዝናብ ሳይኖር ለምን እንደለበሰ ይጠይቀዋል። ወዲያው ስፔንሰር አይጠ መጎጥ አይቶ ይደነግጣል። ከዚያም ተነጋግረው የጻፈለትን ጽሑፍ ከቦርሳው አውጥቶ ይሰጠዋል። በድንገት ካረጀው ቤት አንድ ሰው ይወጣል። ስፔንሰር የዓለም ጨካኝነት አእምሮ እንዳሳተው ይነግረዋል። ክፍል ውስጥ ፈተና እየተፈተኑ ነው። ቤትኒ ከጓደኛዋ ጋር በስልክ ታወራለች። የለቀችውን ፎቶ ስላልወደደው ወንድ ይነጋገራሉ። አስተማሪዋ ቀርባ እንድታጠፋ ታዛታለች። ትከሳትማለች። አሁን የጂም ክፍለ ጊዜ ነው። ማርታ ግን ከተማሪዎቹ ጋር መቀላቀል አልፈለገችም። አስተማሪዋ ቀርባ እንድትቀላቀል ታዛታለች። ማርታ ግን ለአስተማሪዋ ያልተገባ ንግግር በመናገሯ ትከሰሳለች። ስፔንሰርና ፍሬጅ አንድ የጽሁፍ ስራ በመጋራታቸው ተከሰዋል። ፍሬጅ በስፔንሰር ተቆጥቷል። አስተማሪው መጥቶ ስለ ማንነታቸው ይመክራቸዋል። ማንን መሆን እንደሚፈልጉ ያሳስባቸዋል። ያላቸውን አንድ ህይወት እንዴት መጠቀም እንዳለባቸው ነግሯቸው ወደ ቅጣቱ ክፍል ይወስዳቸዋል። የተበታተኑ ሺህ መጽሔቶች ጠረጴዛው ላይ አሉ። እንዲያስተካክሉት ያዛቸዋል። ካልጨረሱም እንደማይወጡ ይነግራቸዋል። መስራት ይጀምራሉ። ማርታ ብቻ ናት ስራውን በአግባቡ የምትሰራ። ቤትኒ ስልኳ ላይ ተጥዳለች። ፍሬጅ እና ስፔንሰር ክፍሉን ይበረብራሉ። ከዚያም ያረጀ የቪዲዮ game መጫወቻ ያገኛሉ። ወደ ቲቪ ሲሰኩት ጁማንጂ የሚል ጽሑፍ ያመጣላቸዋል። ለመጫወት ገጸ ባህሪ ይመርጣሉ። ማርታና ቤትኒ ይቀላቀሏቸዋል። Game ኡን መጫወት ይጀምራሉ። በድንገት ከፍተኛ ድምጽ ያለው ድራም ሲደበደብ ይሰማሉ። ማጫወቻው አረንጓዴ መብራት ያበራና መንጨርጨር ይጀምራል። ስፔንሰር በፍጥነት ይነቅለዋል። ቢሆንም አልቆምም። ስፔንሰር ወደ መጫወቻ ሳጥኑ ተስቦ ይገባል። ሁሉም ይደነግጣሉ። ግን እነሱም አልቀረላቸውም። የሁሉም ሰውነት ወደ ሳጥኑ ይገባል። ከዚያም ዶክተር ብሬብስቶን እናገኛለን። ጡንቻው የፈረጠመ ሰው ነው። ቀድሞ በጫካው ውስጥ ተገኝቷል። ቀጥሎም አጭር የሆነው ፍራንክሊን ይቀጥላል። የስፖርተኛ ልብስ የለበሰችው ሴት ትታያለች፣ ሮቢ ናት። በመጨረሻም ወፍራም የሳይንስ ፕሮፌሰር ቤልደን ይቀላቀላቸዋል። ብዙም ሳይቆይ ማን እንደሆኑ ያውቃል። Game ኡን ሲጫወቱት የነበሩት ህፃናት ናቸው። የለበሱት ስጋ ቀድሞ በ game ኡ ላይ የመረጡት ገጸ ባህሪ ነው። ብሬብስቶን፣ ስፔንሰር፣ ፍራንክሊን፣ ፍሬጅ፣ ሮቢ፣ ማርታ፣ ቬልደን ደግሞ ወንድ የሆነችው ቤተኒ ነች። ያንን ካወቁ በኋላ ምን ማድረግ እንዳለባቸው ይነጋገራሉ። ቤትኒ ኮማ ውስጥ ገብቶ ይሆናል ብላ ነው የምታስበው። ስፔንሰርና ሌሎቹ አልተስማሙም። ቤትኒ ለመከራከር ስትሞክር ከኋላዋ ጉማሬ መጥቶ ይውጣታል። ከዚያም ቤትኒ ከሰማይ ተምዘግዝጋ የወንዱን አካል ይዛ ትወድቃለች። ምንም ያልተጎዳ ጤነኛ ሰው ነበረች። እውነታው ምን እንደሆነ ለማወቅ ሲሞክሩ ጉማሬው ተመልሶ ይመጣል። በጣም የተናደደም ይመስላል። አራቱም ለነፍሳቸው ይወጣሉ። ጫካውን አቋርጠው ሲወጡ አንድ ጂፕ መኪና በመንገዱ ብቅ ይላል። ኒጄል ሊያድናቸው ነው የመጣው። መኪና ውስጥ ገብቶ ያመልጣሉ። ሁሉም ማን እንደሆኑ ያውቃል። ኒጄል በጊዜው እንደመጡና ጁማንጂ እርዳታቸውን እንደምትፈልግ ይነግራቸዋል። ቦታው የተረገመ እንደሆነና እርግማኑን ለማንሳት በአራቱ ተማምኖ እስከ መጨረሻው እንዲሞክሩ ይነግራቸዋል። ተጨማሪ ጥያቄ ይጠይቁታል።
ነገር ግን ቀደም ብሎ ያለውን ደጋግሞ ይናገራል። ስፔንሰር ይሄ ሰው ጨዋታ ውስጥ የሌለ እንደሆነ ይገምታል። የተነገረውን ብቻ ነው የሚናገረው። በመጨረሻ ኒጀል ምን እንደተፈጠረና ለምን እንደመጡ እያስታወሰ ይነግራቸዋል። ፕሮፌሰር ፌሰር ሮሶልቫን የዶክተር ብሬቭስቶን የቀድሞ አጋር ነበር። ምስጢራዊ የሆነውን የድንጋይ ጌጥ ለመፈለግ ተጠምዶ ነበር። ሲያገኘውም ይወስደዋል። ጥቁር የሆነውም ኃይል ወደ ባን ይገባል። ከዚያም ጁማንጂ ውስጥ ያሉትን አውሬዎች የመግዛት ኃይል ይሰጠዋል። በኋላም ኒጀል ጌጡን ከባን ሰርቆ ይወስደዋል። አሁን ጌጡ ወደ ቦታው መመለስ አለበት። ያ ደግሞ የአራቱ ግዴታ ነው። እርግማኑን ማስነሳት አለባቸው። ጌጡን ይሰጣቸዋል። ከዚያም ምክር ለግሷቸው ከመኪና ያስወጣቸዋል። አራቱም ይበልጥ ግራ ተጋብተዋል። ምን ማድረግ እንዳለባቸው ይወስናሉ። መጀመሪያ ኃይላቸውን ማወቅ አለባቸው። ስፔንሰር ብዙ game ኦችን ስለተጫወተ ደፋር ነው። ምን ማድረግ እንዳለበት ያውቃል። ጨዋታውን የሚጫወቱ ከሆነ ጌጡን ከቦታው አስቀምጠው መመለስ እንዳለባቸው ይናገራል። የመጀመሪያ ፌርማታቸው ባዛር ነው። ካርታውን ሲመለከቱት ከሁሉም ቤቲኒ ብቻ ማየት እንደምትችል ይገነዘባሉ። ምናልባት ሁሉም የራሳቸው ስጦታ እንዳላቸው ይገምታሉ። ስፔንሰር ደፋር ነው። ሮቢ ደግሞ ተደባዳቢ ናት። ፍራንክሊን የእሳት ተመራማሪ ነው። እናም እቃዎችን ይሸከማል። ቀጥሎ ቤትኒ ካርታውን ማንበብ ትጀምራለች። መንገዳቸውን ለማግኘት እየሞከረች ያንን ከማድረጋቸው በፊት ከርቀት ድምጽ ይሰማሉ። ብዙም ሳይቆይ በሞተርና በመኪና ሊያሳድዷቸው ይመጣሉ። ከየአቅጣጫውም ጥይት ተኩስባቸዋል። እነሱ መሸሽ ይጀምራሉ። ስፔንሰር ከእነሱ በፍጥነት መሮጥ ይችላል። ማርታ ወንዞችን መዝለል ትችላለች። ቤትኒም ደግሞ ማምለጫቸውን ትናገራለች። ፍሬጅ በአጭር እግሩ መሮጥ ስላልቻለ ስፔንሰር አዝሎት ይሮጣል። ጫካውን አልፈው ረዥም ፏፏቴ ጋር ይደርሳሉ። ምንም ምርጫ ስላልነበራቸው ወደ ወንዙ ይዘላሉ። ከውሃው ሲወጡ ማርታ በጥይት ተመታ ስለነበር ትጠፋለች። ነገር ግን ወዲያው ከሰማይ ትወርዳለች። ከዚህም የተረዱት ሁሉም ሶስት ህይወት እንዳላቸው ነው። ማርታና ቤትኒ ስለሞቱ ሁለት ሁለት ነው ያላቸው። ሁለቱን ካጡ ደግሞ ጨዋታው ያበቃል። ቆይቶ ባን እንዳመለጡ ይነገረዋል። ብዙ አውሬዎችንም እንዲፈልጉ ያዟቸዋል። አሁን ወደ ባዛር እያመሩ ነው። ስፔንሰርና ፍሬጅ መጣላት ይጀምራሉ። ፍሬጅ ስለገባበት ነገር ስፔንሰርን ተጠያቂ ያደርገዋል። ስፔንሰር ፍሬጅ ራሱን እንደ ጥሩ ስለሚያይ ይናደድበታል። ተከራክረው ይጣላሉ። ፍሬጅ ስፔንሰርን ከገደል ጫፍ ገፍቶ ይገለዋል። ከዚያም ይመለሳል። ካርታው ላይ አንድ ፍንጭ አግኝተው ወደ ባዛሩ ይደርሳሉ። የካርታው ቁራጭ የተቀመጠበትን ይመራቸዋል። በውስጡ እባብ ነበር። ተረባርበው ይዘውት የተቀመጠላቸውን ያገኛሉ። ሲከፍቱት ውስጡ ያለው የዝሆን ሐውልት ነው። ሲወጡ የባን ሰዎች ያድኗቸዋል። ለመውጣት እየተዳረሱ እያለ ይደርሱባቸዋል። ስፔንሰር በቻለው አቅም ይቀጠቅጣቸዋል። በመጨረሻም አንድ ሰው የጭስ ቦምብ ተኩሶ ያስመልጣቸዋል። ከባዛር ወጥተውም ያመልጣሉ። እንደነሱ ወደ ጨዋታው የገባ ሌላ ገጸ ባህሪ ነው። ደህና ወደሚሆኑበት ቦታ ይወስዳቸዋል። እነሱም በጨዋታው ውስጥ ተጣብቆ እንደነበር ይነግራቸዋል። ወደ ድብቁ መኖሪያውም ይሄዳል። የሚጠጡት እያዘጋጀላቸው ለብዙ ጊዜ እዚህ እንደቆየ ይነግራቸዋል። ግን ምን ያክል ጊዜ እንደሆነ አያውቅም። ያለውን አንድ ልብስ ያሳያቸዋል። ሁለት ጊዜ ሞቷል። ቤቴኒ ወዲያው የሚፈልጉት የተቆረጠው የካርታው ክፍል እሱ እንደሆነ ትረዳለች። አብረው በመሆንም ጨዋታውንም የመጨረስ እድል እንዳላቸው ያምናሉ። የሚቀጥለው ደረጃ የአውሮፕላን ማቆሚያ ሰብሮ መግባት ነው። በሁለት ወንዶችና በትልቅ መሳሪያ ይጠብቃል። ውስጥ ያለውን ሄሊኮፕተር ለማግኘት ጋርዶቹ ማለፍ አለባቸው። ያንን ለማድረግ ማርታን ይልኳታል። ከዛ በፊት ቤትኒ እንዴት ወንዶቹን እንደምትስብ ትነግራታለች። ቢንጎ እነሱ ከመጡበት ጊዜ በተመሳሳይ ጊዜ መጣ አይደለም። ቆይታውም ከ20 ዓመታት በፊት የጠፋው አሌክስ መሆኑን ይረዳሉ። ፍሬጅ ስፔንሰር ማርታን እንደሚወዳት ይገልጻል። አንድ እርምጃ ወደ እሷ መጠጋት እንዳለበት ሊያሳምነው ይሞክራል። ወደ ማርታ ስንመለስ ጠባቂዎቹን ለማለፍ የቻለችውን ያደረገች ነው። የማታውቀው ስሜት ይሰማታል። ከዚያም እነሱን መፋለም ትጀምራለች። ከጥንካሬዎቹ አንዱ የሆነው በዳንስ መደባደብ ነው። ከዚያም ሁለቱንም ትዘርራቸዋለች። ከዚያም ወደ ውስጥ ገብተው ሄሊኮፕተሩን ይዘው ወደ ውጭ ይወጣሉ። ከዚያም የተናደዱ አውራሪሶች ባሉበት ሸለቆ ለመብረር ይገደዳሉ። አውራሪሶቹ ሄሊኮፕተሩን ማሳደድ ይጀምራሉ። በሂደቱ ፍሬጅ ጌጡን ወደ አውራሪሶቹ ይጥለዋል። ምንም ምርጫ አልነበረውም። ስፔንሰር ትኩረታቸውን ለመሳብ ፍሬጅን ወደ መሬት ይገፋዋል። እሱን ሲያሳድዱ ስፔንሰር ጌጡን ማንሳት ይችላል። ፍሬጅ ከሰማይ ሲወርድ ድጋሚ ከመውደቁ በፊት ስፔንሰር ይቀርበዋል። ይህ በዚህ መንገድ ማለፍ ችሏል። አሌክስ ደስተኛ ነበር፣ ነገር ግን በትኒ ተነክሶ ይወድቃል። የነበረው አንድ ህይወት ብቻ ነበር።
ቤትኒ ከህይወቱ አንዱን አሳልፋ ትሰጠዋለች። ከቆየ በኋላም ይነቃል። ስፔንሰር ለማርታ ያለውን ስሜት ይነግራታል። ያን ምሽት ወደ መጨረሻው መዳረሻ ያመራሉ። ጌጡ ወደ ቦታው መመለስ አለበት። ወደዚያ የሚወስደውን መንገድ ያገኛሉ። ስፔንሰር ወደ ዛፉ ጫፍ ለመውጣት ወስኖ ይሄዳል። ሲደርስ አይጥ መቁጥ አስደንግጦት ወድቆ ይሞታል። ሌላ መንገድ እየፈለጉ ነው። ፍሬድ እቅድ ያወጣል። ቤቲኒና አሌክስ የቫንና አጋሮቹን ትኩረት እንዲከፋፍሉ ያደርጋል። ስፔንሰርና ቢታንያ ድንጋዩን ወደ ሐውልቱ ለማውጣት ይሞክራሉ። ቫን ቢትኒን ይይዟታል። ሽጉጡን ግንባሯ ላይ አስቀምጦ ድንጋዩን እንዲሰጡት ይጠይቃል። ነገር ግን ፍሬድ እንስሳት የመግባባት ችሎታውን ተጠቅሞ የቫንን ጠባቂ ነብሮች ያባርራቸዋል። የቫን ትኩረት ሲከፋፈል ቢትኒ ታመልጠዋለች። ስፔንሰር ሞተር ሳይክል ይዞ ወደ ጃጓሩ ይወጣል። ቢትኒ በእባብ ተወራ የድንጋይ ጌጡን ይዛ ትጠብቃለች። ነገር ግን በፍጥነት እባቦቹ እንዲነክሷት ታደርጋለች። ስትሞት ከሰማይ ላይ ተወርውራ ስትወርድ የድንጋይ ጌጡን ለስፔንሰር ትወረውርለታለች። አየር ላይም ተቀብሎ ቦታው ላይ ይገጥመዋል። ሁሉም የጨዋታውን ስም ይጠራሉ፣ ጁማንጂ። ውጤቱም ወዲያው ያዩታል። ቦታው ወደ ቀድሞው ሰማያዊ ማንነቱ የተመለሰ ይመስላል። አምስቱ ገጸ ባህሪያት ማድረጋቸውን አላመኑም። ቢሆንም በአንድነት አድርገውታል። ሜጀር መኪናውን ይዞ ይደርሳል። ቃል በገባው መሰረትም ወደ ነበሩበት ይመልሳቸዋል። ወደ ራሳቸው መመለሳቸውን ማመን አልቻሉም። ቢሆንም አሌክስ ግን አብሯቸው አልነበረም። ከታሰሩበት ወጥተው ወደ እብድ ቤት ሲመለሱ እንደሌላው ቤት ሰው ያለበትና የሚያምር ሆኗል። አሌክስ በዛ ነበር፣ ቢሆንም ጎልምሷል። ሲመለስ ህይወት ቀጥሏል። ሲያያቸው ተጠግቶ ያመሰግናቸዋል። ወደዚህ ሲመለስ ከጎኑ እንደፈለጋቸው ሲነግራቸው ይስቃሉ። የሰሩትን ጀብዱ ማመን አልቻሉም። ያሳለፉት ጊዜ ከጓደኝነትም በላይ ሆኖ ተጽዕኖ አሳድሮባቸዋል። ስፔንሰር እንደ ድሮ ፈሪ አይደለም። ብቸኛዋ ማርታና ቤትኒ እርስ በርሳቸው መተሳሰብ ጀምረዋል። በመጨረሻም የመጫወቻውን የድራም ድምጽ ይሰማሉ። አራቱ ጓደኛሞች መጫወቻውን ጎዳና ላይ አውጥተው ዳግም እንዳይመለስ አድርገው ይሰብሩታል። አበቃን። Like፣ share፣ subscribe በማድረግ ድጋፉን ይግለጹ።